አብርሽና ሩታ ተለያይተዋል። እንግዲህ ዛሬ ዜናውን ተናገረ አብርሽ ወጥቶ ማለት ነው። እውነቱንም አንዳች ሳይቀር የሆነውን ነገር ሁሉ ተናግሯል። አብርሽና ሩታ እንግዲህ እንደማይቀጥሉ ነው የተናገረው ማለት ነው። እሱም የግሉን ሕይወት እየኖረ እንደሆነ ሩታም ደግሞ የግሏን ሕይወት እንደምትኖር እየተናገረ ነበረና እዛም ደግሞ ያው ሀገሩን ገምቱ እያለ ነበረ ቤተሰብ ማለት ነው። በዚህ አጋጣሚ ገና የሄደ ቀን ይሄ በሩን አንስቶ የገቡበትን ሀገር በሩን አንስቶ ኢንስታግራም ላይ እንትን አድርጎት ነበር፣ post አድርጎት ነበር እና ከዛ ከ post ኡ ላይ ቀረብ አድርጋችሁ ስታዩት የቻይና ጽሑፍ ነው ያለበት። ከበሩ ላይ የቻይና ጽሑፍ አለና የዛን ቀን ነው እኔ ቻይና እንደሆነ የገመትኩት ማለት ነው። እና ዛሬ ከለቀቀው ቪዲዮ ላይ ራሱ ከህንፃው ምናምን የቻይና ጽሑፎች አሉ። እና ሌላ ሀገር ከሆነ ለምሳሌ አውሮፓ ከሆነ የቻይና ጽሑፍ ከዛ ምን ይሰራለን? ማን ያነባል? ነገሩ ቻይና እኮ የትም ነው ያሉት። እና አብርሻችን ቻይና ውስጥ ገብቶ ቁጭ አለ። በቃ የእውቀት ሰው ሊሆን ነው። እንደውም ጎበዝ ነው ልጁ። ለምለም እኮ ተናግራለታለች ከዚህ በፊት ማለት ነው። የምር አብርሽ በትምህርት ጎበዝ ነው አሉ። እና ቻይና ምድር ገብቶ ደግሞ እውቀትን አፍሶ ነው የሚመለሰው። ቻይናዎች ታውቃላችሁ እንግዲህ ሰውን ሰርተው ነፍስ ነው እኮ የሚያቅታቸው እነሱ ምን ያቅታችኋልና። አብርሻችን made in China ነው ያለው ማለት ነው። እና በዚህ አጋጣሚ ደግሞ አምሮበታል። መቼም እናንተ እንደሆነ አምሮበታል አትሉም ስለሚያናድዳችሁ፣ እኔ ግን እላለሁ ስላማረበት ስላየው ማለት ፊቱ ፍክት ብሏል። እና እንግዲህ ሲቆይ ሲውል ሲያደርገው እንዴት አይነት ውበት እንደሚያመጣ አብርሽ አስቡት። ለማንኛውም ወደ ዜናው ስንገባ እንግዲህ ውዶችዬ እውነት ያሳዝናል። የምር ማንም ሰው መቼም እንዲለያይ አንፈልግም አይደለ? የፈለገ ነገር ቢጣሉ እርቅ የሚባል ነገር አለ እና ነገር ግን ተለያዩ የሚለው ቃል በጣም ያስደነግጣል። እንኳን አይደለም ትዳር መፍረስ እንኳን አይደለም ከሚስት መለያየት ቀርቶ like የሆነ ወደ ሌላ ሀገር ስትሄዱ ጓደኛችሁን normal ጓደኛችሁን ስትለያዩ ምን አይነት ስሜት ነው የሚሰማችሁ? በጣም የሚከብድ ስሜት አለው እና መለያየት የሚለው ቃል በጣም ነው የሚከብደው። ነገር ግን እንግዲህ ህይወት እንደዚህ ከሆነች ዕጣ ፈንታ እንደዚህ ከሆነች ምንም ማድረግ አይቻልም። አብርሽ ደግሞ እንግዲህ እኔ የራሴን ህይወት ነው እየኖርኩ ያለሁት ብሏል። ይመቼ ነው ባለበት ሀገር ፏ ብለህ እንድትኖር ፈጣሪ የተስተካከለ ኑሮ ይስጥህ። እና ሩታም እንግዲህ ያው ጥንካሬውን ይስጣት። የምኖርለት ሰው አለ፣ እኔ መጠንከር ነው የምፈልገው እያለች ነው። አዎ መጠንከር ይገባሻል ሩታ፣ ምንም ማድረግ አይቻልም። እንግዲህ ህይወት እንደዚህ ከሆነ ማለት ነው። እና አብርሽ ምንድን ነው ያለው? ሁሌም መጨቃጨቅ ከሆነ ሁሌም ክብር ከሌለው አብሮ መኖር ክብር ከሌለው ተነጋግሮ መግባባት ካልተቻለ መለያየት ይሻላል በሚለው ዘግቶታል ማለት ነው። እኔም እደግፈዋለሁ እኮ እንዴ፣ ሁሌ እየተጨቃጨቁ መኖር ማለት እኮ የጨጓራ በሽታ ነው። አልፎም ደግሞ ፀጉራችሁ ነጭ ነው የሚሆነው በንዴት ማለት ነው። እና በዛ ላይ ደግሞ መልካም የሆነ ሰው ጸባዩ ይቀየራል። የምሬን ነው። ሁሌ ነገር ሁሌ ጭቅጭቅ ከሆነ እመቤቴን ሳታውቁት ነው ባህሪያችሁ የሚቀየረው። እና ስለዚህ አብርሽ መፍትሄ ነው ብሎ የመረጠውን አድርጓል። እሱ ከመረጠው ደግሞ እንግዲህ ይመቸው። ያው ብዙ ማድረግ የሚፈልጋቸው ነገሮች አሉ። እንግዲህ ከዛ ሀገር ትምህርትም ሊማር ነው። እንደገናም ደግሞ ያው ምናልባት ተመልሼ ልመጣ እችላለሁ እያለ ነው እሱ። አናውቅም እንግዲህ ብር ካለ በሰማይ መንገድ አለ አይደል የሚባለው ውዶቼ። ገንዘብ ካለ ምን ችግር አለ? ከች ብሎ ልጁን አይቶ ይመለሳል። እና እንደዛ እያለ ሲናገር ነበረ። እና ሩታም ደግሞ ዛሬ እንግዲህ ከማርኬ ጋር መታ። በዚህ አጋጣሚ ግን አንድ ነገር ልንገራችሁ፣ የምሬን እኮ ነው። ሩታ ከማርክ ጋር ስትሆን በጣም ትደሰታለች፣ በጣም ትስቃለች። አብርሽ ደግሞ ከሌላ ሰው ጋር ሲሆን በጣም ይደሰታል፣ በጣም ይስቃል ማለት ነው። አብርሽ እና ሩታ ሲመጡ ደግሞ serious የሆነ ቪዲዮ ነው የሚሰሩት። እና ለምንድን ነው ሩታ ግን ማለት ነው ለማርኬ እንደዚህ የምትሆነውን ያክል ለባልሽ ለምን ያኔ እንደ ኧረ እኔ አሁን መደጋገም ምን ይሰራል? ለነገሩ ላለፈ ነገር የምር መደጋገም። ቢያንስ አብርሽ እኮ ይሄ እድል አልገጠመውም። ልጁን እንኳን ሄዶ ሐኪም ቤት ስትሄድ check ስትደረግ አብሯት የመሄዱን chance አላገኘም። እሱ እኮ ሳይፈልግ ቀርቶ አይደለም። በዚህ አጋጣሚ ግን ማን ያስቀርበው የሚያስቀርበው ስላጣ ነው። እና የምር አሳዘነኝ። ልጄን የማቀፍ chance ኡን እድሉን አላገኘውም ሲል ማለት ነው። ሳይወድ ሳይፈልግ ያደረገው ነገር ነው ይሄ ነገር። እና ብዙ ሰው አሁን ማለት ነው አብርሽን ጥፋተኛ ሚስቱን እያስለቀሰ ሚስቱን እያስለቀሰ ምናምን ይላል ማለት ነው። ነገር ግን ዝም ብላችሁ ነገሮችን ስታገናዝቧቸው አብርሽ ምንም ጥፋት እንደሌለበት፣ ጥፋት አላጠፋም ሳይሆን ግን በቃ ነገሮች ሁሉ ሳይፈልግ እንደሆኑ፣ ለምን እንደዚህ እንዳደረገ፣ በምን ምክንያት ተገፋፍቶ ከዚህ እንደደረሰ ስታስቡት ምንም አይነት ጥፋት እንደሌለበት።
በተለያዩ ነገሮች ጫና እንዳደረበት ነው የምታዩት ካብርሽ ላይ። እና ለማንኛውም እንግዲህ ሁሉም ይቅር ብሎ ጥሎ ወጥቷል ከሀገር ማለት ነው። እንግዲህ ተለያዩም ማለት አብርሽ ልጁን አያይም ማለት አይደለም። ልጁን ሸጥ ቀጥ ብሎ ያሳድጋል፣ ልጁን እየረዳ ማለት ነው። እኛ የዛሬን እንጂ የነገን አናውቅም። ነገ ምን እንደሚፈጠር አይታወቅም። የወለደ ሰው እንግዲህ maybe ይሄ ህፃን ሊያገናኛቸው ይችላል፣ ወይም ደግሞ አላውቅም ምን እንደሚፈጠር። ነገር ግን ልጁን በፈለገው ሰዓት መጥቶ እንደሚያይ፣ በ2 ዓመትም በ3 ዓመትም መጥቶ እንደሚያይ እየተናገረ ነበር ማለት ነው። ግን እኮ 3 ዓመት በጣም ብዙ እኮ ነው። እንኳን 3 ዓመት አንድ ዓመት በጣም ብዙ ነው። ግን ችግር የለውም፣ ከፈለገ በአንድ ዓመትም ተመልሶ መምጣት ይችላል። ለምን እዚህ በፊት ሄደው በአንድ ዓመታቸው የተመለሱ ሰዎች ስላሉ ማለት ነው። እና አብርሽ በአንድ ቀን እኮ እንጀራ ናፈቀው ወይ ጉድ! ስንት ዓመት ሙሉ እኮ ውጭ ሀገር ያለ ሰው እንጀራ ያልበላ ሰው አለ። ሁሌ ሌላ ነገር በርገር ምናምን የሚበሉ ሰዎች አሉና እንጀራ የማያገኙ ሰዎች ማለት chance ኡ ያልገጠማቸው ሰዎች አሉ። ግን አብርሽ በአንድ ቀን እንጀራ ናፈቀኝ፣ ክትፎ ናፈቀኝ አላለም። እና ሄርሜላዬ ቆንጅዬን ደግሞ አመስግኗታል ማለት ነው። ደግሞ ሄርሜላን ስላመሰገነ ተናደዳችሁበት። ምን ነው እናንተ መልካም ያደረገ ሰው በቃ አታመሰግኑም? እንዲህ ነው። እኔ እኮ አንዳንዴ የሰው ባህሪ ማለት ነው በጣም ነው የሚገርመኝና እች ልጅ እኮ ብሩክን የላከችው ለሱ አስባ ነው አይደል? ይኸው ምን እያለ እንደነበረ ለምሳሌ አሁን ቪዲዮ እየቀረጸ የነበረው ብሩኬ ነው አይደለ? እሺ እሱ ባይኖር ኑሮ ማነው አብርሽን ቪዲዮ የሚቀርጸው? እንደው ለምሳሌ ነው የምላችሁ እንጂ መቼም ቪዲዮ የሚሰራበት ቦታ አጥቶ ነው ማለት አይደለም። ነገር ግን ለሰው ሰው ነው ልብሱ የሚባለው ትክክል ነው እና አብሮት መሄዱ ማነጋገሩ መልካም ነው። እኔ መጀመሪያ ላይ ባይሄድስ ምን ችግር አለው? ያው ስደት እሱ ብቻ አይደለም የሚወጣ ብዬ ነበር። ነገር ግን ለመጀመሪያ ጊዜ በጣም ያወዛግባል ነገሮች እና ሄርሜላ ልትመሰገን ይገባል። ምን ችግር አለው? ለሰው ማሰብም ያሰድባል እንዴ? ኧረ በጣም ያሳዝናል። ግን እና ለምን አመሰገናት እያሉም ደግሞ ፓፓፓ ፓፓፓ እያሉ ነው። ሌላኛውም ደግሞ አብርሽ ከዚህ ሀገር ነው አልሄደም፣ ውሸቱን ነው። የትም ይሁን የትም ማለት ነው እንግዲህ ከኢትዮጵያ ውጭ እንደሆነ ማመን አለባችሁ። ሲቀጥል ደግሞ የሩታን እርግዝና ውሸት ነው ለምትሉ እሱ ፈጣሪ ይቅር ይበላችሁ ነው ማለት የምችለው ማለት ነው። እንደው በፈጣሪ ስራ ገብታችሁ የምታወሩ ሰዎች ግን እኔ እንጃ ነፍሳችሁ አይማርም አይባልም አይባልም። የምሬን ነው እንዴ! አንዴ ሆዷ እንደዚህ አለ፣ አንዴ ሆዷ እንደዚህ አለ። እኔ እኮ እንዴት እንደምታየው አላውቅም፣ ግን እኔ ልጇ ውሸት ነው ብዬ አላምንም። ልጇ ትክክል ነው፣ አርግዛለች። ሩታ የእውነት ነው ያረገዘችው። እንግዲህ ልጇንም ለማቀፍ ትንሽ ጊዜ ነው የቀራት አይደለ? እስኪ እስከዛ ትዕግስት ይኖራችሁ ቢያንስ የተደረገ ነገር አጋናችሁ ብታወሩ ችግር የለውም እኮ። ግን ያልተደረገ ነገር ግን በቀን 30 ጊዜ እየገባችሁ የምታወሩ ሰዎች በጣም ነው የምትገርሙት።